ሰላም፣ እንዴት ናችሁ? ውድ አዎንታዊ አመለካከት ለስኬት ቻናል አባላት፣ ሁላችንም ስላገኟችሁ እጅግ በጣም ደስ ብሎኛል። ጽንቃ ስንታየሁ ነኝ ከአዳማ ኢትዮጵያ። So personal development industry ላይ ከ4 ዓመት በላይ ቆይታ አለኝ። ራዕዬ ሰዎች አዎንታዊ አመለካከታቸውን በማዳበር በሰባቱም የዘርፋቸው ላይ ስኬታማ እንዲሆኑ ማስቻል ነው። በአርአያነት፣ በማማከርና በማሰልጠን ማለት ነው። እንግዲህ ዛሬ ከኔ ጋር የምናየው ውብ ህይወት ለመኖር የሚረዳንን ሶስተኛ step ይሆናል ማለት ነው። እንግዲህ ሶስተኛ ላይ የተቀመጠው ምንድነው? Define አድርጉ ነው የሚለው። ምንድነው ለእናንተ ውብ ህይወት ማለት የሚለውን ነገር define ማድረግ ሶስተኛ step ነው ማለት ነው። አሁን ብዙዎቻችን ውብ ህይወት ሲባል ከዚህ በፊት እኔም ደጋግሜ እንዳወራሁት በጣም associate የምናደርገው material ከሆኑ ነገሮች ጋር ሊሆን ይችላል። ወይ ቆንጆ ቤት፣ ቆንጆ መኪና፣ ብቻ ከኛ external የሆነ attract የምናደርገው ነገር ጋር ነው በጣም associate የምናደርገው። ወይ ደግሞ የሆነ ሰውዬ ሲመጣ ነው በጣም ውብ ህይወት የሚኖረኝ፣ የሆነች ሴት ስትመጣ ነው፣ ወይ ደግሞ ይሄ ብቻችን ከባለቤቴ ጋር ወይ ከአንድ ሰው አብሮ የሚኖር ከሆነ ወይ ልጅ ስንወልድ ነው ምናምን ብሎ ያስባል። ግን beyond ከዛ በላይ ደግሞ ማሰቡ የተሻለ ውብ ህይወት እንድንኖር ያደርገናል። በቃ ለእኛ ይሄ materialistic ያልሆነ፣ ከኛ externally attract የማናደርገው ግን ደግሞ ይሄ የፍቅር ስሜታችንን ሊጨምር የሚችል፣ የደስታ ስሜታችንን ሊጨምር የሚችል፣ የመኖር ስሜታችንን፣ succeed የማድረግ ስሜታችንን፣ የማሸነፍ ስሜታችንን ሊጨምር የሚችል ነገር ምን አለ? እሱን define ማድረግ ነው። በጣም powerful ነው ብዬ አስባለሁ። እንግዲህ ከዚህ በፊትም ደግሜ ደጋግሜ እያወራኋችሁ ነበርና አንዳንድ ጊዜ ሰዎች የሆኑ በጣም የጓጉላቸውን ነገሮች ያገኙና ከዛ በኋላ ግን "Oh my God፣ ይሄ ሁሉ ዋጋ የከፈልኩት ታዲያ ለዚህ ነው?" ምናምን የሚል አይነት ያው reaction ሊያሳዩ ይችላሉ ማለት ነው። በቃ ይሄ ነው፣ በቃ አበቃለት ምናምን። እንደውም ይሄ ለዛ ነው በጣም ብዙ ሰዎች ካሳኩ በኋላ "በጣም እኮ ደስ የሚለው journey ው ነው፣ ለማሳካት ያለው struggle ነው" ምናምን ይላሉ። ግን ደግሞ beyond ደግሞ ስኬቱም እኮ ደስ ይላል አይደል? ተፈልጎ የመጣ ነገር ስለሆነ። ግን ለምንድን ነው የዛን ያክል satisfy የማያደርገን ካለን በጣም ብዙ ጊዜ ደስታችንን associate የምናደርገው material ከሆኑ ነገሮች ጋር ሲሆን ነው። Material ም ቢሆን purposely ማለት ይሄ ወደዚህ ምድር ስንመጣ የመጣንበት እንግዲህ ራስን ፈልጎ ማግኘት ላይ በደንብ detail አውርቻችኋለሁ እና ከዛ ጋር associate ማድረግ፣ ለምሳሌ dream car ኤን ከሆነ achieve ማድረግ የምፈልገው፣ ልክ ያ dream car ን achieve በማድረግ process ውስጥ ወደ vision ኤ፣ ወደ ደስታ፣ ይሄ የመኖር ስሜትን ወደሚፈጥርልኝ ነገር የሚያቀርበኝ ከሆነ ያ ለእኔ ውብ ህይወት ይባላል ማለት ነው። ቆንጆ ቤት ፈልጌ ከሆነ ያም ወደ ዋናው ይሄ ከዋናው ከ source ኡ ጋር በጣም የተገናኘ መሆን አለበት። ከ vision ኣችን ጋር፣ ከመጣንበት purpose ጋር በጣም associate ያደረገ መሆን አለበት። ስለዚህ የሆነ ቦታ stable ሆኜ ቁጭ ብዬ እንዳገለግል የሚያደርገኝ ነው የሚል አይነት feeling፣ የሚል አይነት ስሜት መፍጠር መቻል አለበት ማለት ነው። Anything በቃ ትዳርም ብንለው ልጆችም ሲመጡ ምናምን ይሄ ከዋናው ከ source ኡ ነጥለውን ሳይሆን እንደውም ያንን ይሄ እንደ facilitator መሆን አለባቸው ማለት ነው። ስለዚህ በጣም ብዙ ጊዜ ውብ ህይወት የምንለውን ነገር ከእነዚህ ነገሮች ጋር ሳይሆን associate ማድረግ ያለብን real ከደስታችን ጋር፣ ከፍቅር ስሜታችን ጋር፣ ከመኖር ስሜታችን ጋር፣ specially ደግሞ ከ vision ኣችን ጋር ከሆነ that's real ይሆናል። ግን ደግሞ define ማድረጉ ውብ ህይወት ለመኖር የሚረዳን ሶስተኛ step ነው ማለት ነው። እንግዲህ ነገ ደግሞ አራተኛውን step ይዤላችሁ እመጣለሁኝ። ቆንጆ ነገር፣ ቆንጆ tip የወሰድንበት እንደሆነ ተስፋ አደርጋለሁ። ስላገኟችሁ ደስ ብሎኛል። እንግዲህ ያው እኛ ነው ለእናንተም ውብ ቀን ይሁንላችሁ ማለት ነው። Bye bye።